ልትውጠው ከጫፍ ደርሳለች። በዚህ መሃል ምን መጥቶ ሊያስቆማት ይችላል? ወይንስ ምን አጋጣሚ? ግምታችሁን comment ላይ እያስቀመጣችሁልኝ በሐረግ ድራማ ላይ በክፍል 108 የሚፈጠሩትን ቀንጨብ አድርጌ በዚህ ቪዲዮ አሳያችኋለሁ። ያፌት ንዴቱንና ብስጭቱን እሷ ፊት ዋጥ አድርጎ ነገር ግን እሷ እርጉዝ መሆኗን ካወቀ በኋላ ንዴቱን በልክ ማድረግ አልቻለም። እየተናደደ ይባስ ብሎ እየጠጣ ነው ያለው። ይሄ ሁሉ ያበሳጨው ምክንያት እሷ እርጉዝ መሆኗ ሳይሆን ልጁ የራሱ አለመሆኑን ነው ያሳስበው። ያም የሆነበት ምክንያት እሱ ቀድሞውኑ ያውቃል። እሷን ምኗንም ጫፏንም እንዳልነካት ራሱ ብቻ ነው የሚያውቀው። ኤፍራታ ግን እሷ እንደተደፈረችና ማታ በግዴታ አብሯት እንዳደረ አድርጋ ታስባለች። ያኔ እንኳን አብሯት አላደረም ነበረ። የራሱ ምክንያት አለው አብሯት ያላደረበት ምክንያት። አሁን ድረስ የሚፈራው ነገር አለ፣ በልጅነቱ የተፈጠረ ነገር። ለዛም ነው ያፌት ኤፍራታን እስካሁን ድረስ ጫፏን ያልነካው። በዛም ሁኔታ ላይ ግን እርጉዝ መሆኗን ከሰማ በኋላ እንዴት እንደተናደደ እናንተም አይታችሁታል። በዚህ ሁኔታ ላይ ነበር ታዲያ እሷን እየወደድኳት እኔ ቤት ውስጥ ሆና የማንንም ልጅ መውለድ አትችልም ብሎ መድኃኒት ገዝቶ ማስወረጃውን ሊያስውጣት ከጫፍ የደረሰው። ከዛ በፊት ግን አስተውሉ፣ ራሱ እንደማይሰጣት ተናግሮ ነበረ መድኃኒቱን። ያ ማለት በዛ ማታ የሰጣት መድኃኒት ምናልባት የማስወረጃ መድኃኒት ላይሆን ይችላል። እቅዱ የነበረው ገነት እዛ ቤት ውስጥ መስራት ጀምራለች። ታዲያ በዚህ ሁኔታ ላይ ገነትን ታዲያ ወደዛ ቤት ውስጥ ካስገባ በኋላ ይህን አጋጣሚ መጠቀም አለብኝ ብሎ አስቧል። የእቅዱ አንዱ አካል ይህም ነበረ። ገነት በጣም ስለምትታመንና ኤፍራታ ያለምንም ጥርጥር የእሷን ነገር ስለምትበላ በዛኔ ታዲያ ያንን መድኃኒት እዛ ውስጥ አድርጌ እንድትውጠው ማድረግ እችላለሁ ብሎ ነበር እቅዱን ያሰበው። ያኔ ማታ ታዲያ ራሱ የሰጣት መድኃኒት በዚህ ምክንያት የማስወረጃ መድኃኒቱ ላይሆን ይችላል የሚለው ትልቁን ጥርጣሬ ይዟል። በመቶ ክፍል 8 ሌላኛው የያፌትና የናታን ጉዳይ ነው። ናታን ከቅርብ ጊዜ በኋላ ያፌት ከኤፍራታ ጋር አብሮ መኪና ውስጥ እንደነበረ ካወቀ በኋላ ራሱ አውቆ ሊገላት ነው። ስለዚህ እስካሁን ድረስ እድል ሰጥቼዋለሁኝ፣ እስካሁን ድረስ ዝም ማለቴም ጅልነት ነው። ታዲያ እሷን እስኪገላት ነው ወይ የምጠብቀው ብሎ ራሱ በግልጽ ሊደባደበው እየሄደ እያለ ነበረ የራሱ ጓደኛ ቢንያም ያስቆመው። ቢንያምም በዛ ሰዓት አንድ ነገር ሲያወራ ነበረ። ልብ ብላችሁት ከነበር ይሄን ሁሉ ለፍተ ይሄን ሁሉ መረጃ ሰብስበ በዚህ ጫፍ በደረስንበት ሰዓት ላይ አሁን ሁሉንም ነገር ልታበላሸው ነው ወይ ሲለው ነበረ። ያ ማለት አሁንም ድረስ እቅዳቸው እንዳልተበላሸና እየሄዱበት እንደሆነ ያስታውቃል። እንደውም ይባስ ብሎ ከግብ ሊያደርሱት ወይንም ያፌትን እስከ መጨረሻው ሊያሳስሩት ወይም ከዚህ ስራ ሊያስወጡት እያሰቡ ያሉት ነገር እየተሳካላቸው መጥቷል። ይሄስ ምን ያህል ጊዜ መጠበቅ ይኖርብን ይሆን? ሌላኛው ሉሊት እዛ ቤት ውስጥ በጣም አስቸጋሪ ይሆናለች። አዝናኝ እንደመሆኗም የተነሳ በነገራችን ላይ በጣም ብዙ መረጃዎችን እያቃበለችና ይባስ ብሎም አሁን ላይ በሬዲዮ በመከታተል ራሷ record እያደረገች ለያፌት እያደረሰች ነው ያለችው። በዛም ሁኔታ ነበረ ታዲያ የኤፍራታ እርግዝና ራሱ የታወቀው። ናታን የኤፍራታን እርግዝና የሚያውቀው ነገር የለም። ይባስ ብሎ ልጅ እንደያዘችለት አስባችሁታል? ልጅ እንዳለውና ኤፍራታ እንዳረገዘችለት ሲያውቅ ምን ያህል እንደሚደሰት፣ ምን ያህል ተስፋ እንደሚያገኝ። ከዛ በኋላ ነበረ እንደውም እሱ በደንብ አድርጎ መታገል የሚችለው። ያፌት ያስከፈለውን ነገር ቢያስከፍለውም ልጁንና የሚወዳትን ፍቅረኛውን ኤፍራታን የራሱ ለማድረግ እጥፍ ሆኖ ይጥራል ማለት ነው። ነገር ግን በምን መልኩ ኤፍራታ እርጉዝ መሆኗን ናታን ማወቅ ይኖርበታል። ማን መንገር አለበት ለሱ? ይበልጥ ለሱ ሊረዳው የሚችለውና ኤፍራታንም ቶሎ ሊያድናት ወይንም ቶሎ ሊደርስላት የሚችለው እርግዝናዋን ካወቀ ነው። ያኔ ታዲያ ያፌት ይህንን ነገር ከሰማኝ ቀድሞ የሆነ ነገር አድርጎ ልጄን ሊገልብኝ ይችላል ወይንም የኤፍራታ እርግዝናን ሊያከሽፈው ይችላል ብሎ አስቦ ብዙ ነገሮችን ማድረግ ይችላል። አብረን እናየዋለን። እስካሁን ድረስ እየተከታተላችሁኝ ከሆነ አቀራረቤ ተመችቷችኋልና እኔንም በትንሹ አስደስቱኝ። አዳዲሶች ይህንን channel subscribe በማድረግና ነባሮች ደግሞ ቪዲዮውን like በማድረግ አበረታቱኝ። እናመሰግናለን። ሙሉ ክፍሉን በ100 ክፍል 8 community post ላይ ቀደም ብዬ ስለምለቅላችሁ እዛ ላይ ታገኙታላችሁ።
የሚሰሩበትን ተከታታይ ድራማ ክፍል አንድን review ከዚህ በኋላ አብረን እናየዋለን። ከወደዳችሁት ሙሉ ክፍሉን comment ላይ ስለማስቀምጥላችሁ በዚሁ ቪዲዮ የምታዩት ይሆናል። መልካም ጊዜ።
ውድ የአዳዲስ ቲቪ ተከታታዮች እንኳን ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሀረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሀረግ። ሀረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሀረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ።
በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።